ባለፈው ዘገባ የፒራሚድ ንግዱን በመተግበሩ ምክንያት በ2008 ዓ.ም. የንግድ ፍቃዱን የተቀማው ቲያንስ ኢትዮጵያ ስሙን ለውጦ በተመሳሳይ የንግድ ስልት በመላ ሀገሪቱ እየተንቀሳቀሰ መሆኑን ያሳየው ፋና ብሮድካስቲንግ ኮርፖሬት ዛሬ ንግዱን እየመሩ ያሉ ተቋማትና ግለሰቦችን ይመለከታል። የምርመራ ዘገባ ቡድኑ አባላት ባገኙት መረጃ መሰረት ከዚህ የፒራሚድ ንግድ ጀርባ ሶስት የንግድ ተቋማት ስማቸው ይነሳል። ተቋማቱም ዊዝደም ኢምፓየር ትሬዲንግ ኃላፊነቱ የተወሰነ የግል ማህበር፣ ራይዝ ሪል ትሬዲንግ እና ሪቼ ፉድ ፕሮሰሲንግ ማኑፋክቸሪንግ ኃላፊነቱ የተወሰነ የግል ማህበር ናቸው። ጣቢያችን ያገኘው መረጃ እንደሚያሳየው ዊዝደም ኢምፓየር የፒራሚድ ንግዱ ተሳታፊ አባላት የሚመለመሉበት፣ የሚሰለጥኑበትና አጋዥ የተባሉ ምርቶች ለእይታ የሚቀርቡበትና የሚሸጡበት ክፍል አለው። ካዛንቺስ የሚገኘው ራይዝ ሪል ትሬዲንግም በተመሳሳይ አጋዥ የተባሉ ምርቶች ለእይታና ለሽያጭ ይቀርቡበታል። በቻይና ባለሀብቶች ባለቤትነት የተያዘው ሪቼ ፉድ ማኑፋክቸሪንግ ደግሞ ዱከም ባስገነባው ፋብሪካ ተመረተ የተባሉ አጋዥ ምግቦችን ለዊዝደም ኢምፓየር እና ራይዝ ሪል ትሬዲንግ ያቀርባል። እነዚህ በንግድ ሰንሰለት የተያዙት ሶስት ተቋማት ደግሞ ከቲያንስ ግሩፕ ጋር ቀጥተኛና ተዘዋዋሪ ግንኙነት ያላቸው መሆኑን የሚያሳዩ መረጃዎች አሉ። የዊዝደም ኢምፓየርና ቲያንስ ግሩፕ ግንኙነት ጣቢያችን ያገኛቸው ሁለት የንግድ ፈቃድ ምስክር ወረቀቶች እንደሚያሳዩት የዊዝደም ኢምፓየር ዋና ስራ አስኪያጅና ባለድርሻ ወይዘሮ ሱአድ ሙክታር አብደላ ይባላሉ። እኚህ ሴትም ከ2002 ጀምሮ ከቲያንስ ጋር እየሰሩ ያሉ በኢትዮጵያ የፒራሚዱ ጫፍ ላይ የደረሱ ሰው ናቸው።
የመጀመሪያዋ ያው ሴት ሆና የመጀመሪያዋ star ወይም two star gold lion አከፋፋይ የሆነችዋ የሴት ተምሳሌቷ ኢትዮጵያዊቷ ሱአድ ሙክታር ወደ መድረክ።
በቲያንስ የፒራሚድ ንግድ ሰንሰለት መሰረት የክብር ደረጃ ወይም honorary rank የደረሱት ወይዘሮ ሱአድ ሙክታር በተለያዩ መድረኮች ሰዎችን ለቲያንስ አባልነት ሲመለምሉ የቲያንስ አባል በመሆናቸው ያገኙትን ጥቅም በመናገር ሰዎችን ሲቀሰቅሱም ይታወቃሉ።
You have no idea። በአመት ከምናምን የመጀመሪያ መኪናዬን ገዛው። ቲያንስ አልሸለመኝም፣ ገዛው በቦነሴ። ስለዚህ ዛሬ ታሪክ ለመስራት ነው ቲያንስን join ያደረግነው። ልብ በሉ፣ ከነበርንበት ቦታ ወደሚቀጥለው ቦታ ልንሄድ ነው ቲያንስን join ያደረግነው።
ፋና ብሮድካስቲንግ ኮርፖሬት ባገኘው መረጃ መሰረት ቲያንስን በ2002 የተቀላቀሉት ወይዘሮ ሱአድ እስከተዘጋበት 2008 ድረስ ከመሪዎቹ አንዷ ነበሩ። ዛሬ ስሙን ለውጦ የመጣው የቲያንስን መንገድ የሚከተለውን የንግድ ስርዓትም በእርሳቸው ይመራል። 120 ሺህ አባላትም በወይዘሮ ሱአድ ስር አሉ። በንግድ ፒራሚዱ መሰረት ከወይዘሮ ሱአድ ስር አራት መሪዎች አሉ። እነዚህ መሪዎችም በስራቸው እስከ 4000 አባላትን ይዘዋል። በዚህ ሰንሰለት መሰረት በፒራሚዱ አናት ላይ ያሉት ወይዘሮ ሱአድ አጋዥ ከተባለው ምርት ሽያጭ፣ ከስልጠና ክፍያና ከቲያንስ ትርፍ ክፍያ በወር ከ1 ሚሊዮን ብር በላይ እንደሚያገኙ፣ ከስራቸው ያሉት አራት መሪዎችም በወር ከ300 ሺህ ብር በላይ እንደሚያገኙ ከፒራሚዱ ስር ያሉ የቲያንስ አባላት ነግረውናል።
ሱአድን ታውቋታላችሁ? ከዚህ በፊት ኢትዮጵያ ውስጥ ነበረች። ከመርካቶ ንግድ ነው ወጥታ የቲያንስን join አድርጋ fail ሲያደርግ ሱዳን ሄደ፣ ከዛ ጀርመን ሄደች። በአሁኑ ሰዓት imagine 30,000 ዶላር ወርሃዊ ደሞዟ፣ 30,000 ዶላር። እኔ ባይኔ ያየሁትን ነው። ይኸውላችሁ ተለጥፎ እንትን ቦነስ ባይ 30,000 ዶላር። ብሩክ leader ብሩክ እሱ የሁላችንም upline ነው። ኢትዮጵያ ውስጥ 600,000 ብር በወሩ ያገኛል በአሁኑ ሰዓት ማለት ነው። ኢትዮጵያ ውስጥ ኔትወርኩ ገና ነው። 4000 ሰዎች ነው ገና ያለን። ውጭ ሀገር ውስጥ ሰርቶ ሱዳን ሰርቷል፣ ኬንያ ሰርቷል።
ዊዝደም ኢምፓየር የምግብ ችርቻሮና ልዩ ዝግጅት ማስተባበርን ጨምሮ በርካታ የንግድ ፍቃዶች አሉት። ቲያንስ አጋዥ ምግቦችን ያመርታል። ምርቶቹም በፒራሚድ ንግድ ስልት ይሸጣሉ። በፒራሚድ ንግዱ የሚሳተፉ አባላትም በዊዝደም ኢምፓየር አዳራሽ ይሰለጥናሉ። በዚያው አዳራሽ የቲያንስ ምርቶች ይሸጣሉ። በዚህ ስልት 120 ሺህ አባላት ያሉት ቲያንስ ከእያንዳንዱ አባላት ለመታወቂያ ካርድ 600 ብር በመቀበሉ 72 ሚሊዮን ብር ሰብስቧል። እነዚህ አባላት በትንሹ የ10 ሺህ ብር ምርት ቢገዙ ተቋሙ 1.2 ቢሊየን ብር ገቢ አግኝቷል። የምርቶቹ ሽያጭ ገንዘብ ከሚገባባቸው የባንክ አካውንቶች አንዱም የዊዝደም ኢምፓየር አካውንት ነው። ሪል ራይዝ ትሬዲንግ የምግብና የመጠጥ ጅምላ ንግድ ፍቃድ ያለው ድርጅት ነው። ይህ ድርጅት የቲያንስ ምርቶችን በጅምላ ያከፋፍላል። ሪችዋን የተባለው ኩባንያ ደግሞ በኢትዮጵያ የአጋዥ ምግቦች ፋብሪካ ከፍቶ የሚያመርት የቲያንስ አካል የሆነ ድርጅት ነው። መረጃዎቹ እንደሚያሳዩት በ2008 ንግድ ፍቃዱ ተሰርዞ የነበረው ቲያንስ አሁን በኢትዮጵያ ስሙን ቀይሮ የተከለከለ ተግባሩን ቀጥሏል። በዚህ በተከለከለ የፒራሚድ ንግድ ሰንሰለት ንክኪ እንዳላቸው ክስ ከቀረበባቸው ድርጅቶች አንዱ ዊዝደም ኢምፓየር ከቲያንስ ጋር ምንም አይነት ግንኙነት የለኝም ያለ ሲሆን በቀጣይ ሳምንት ለፋና ብሮድካስቲንግ ኮርፖሬት ምላሽ እሰጣለሁ ብሏል። ጣቢያችንም በቀጣይ ሳምንት በዚህ ጉዳይ ላይ በሌላ ዘገባ ይመለሳል።